የለውም። እዚሁ ቆሜ እነግሮታለሁ።
እሺ ምንድን ነው?
ስለዛች ጓደኛው ማን ነበረ ስሟ?
ማን? ባዩሽ?
አዎ፣ ስለ እሷ ላወራዎት ነበር።
ምንድን ነው የምታወሪ? ለማንኛውም እስኪ ተቀመጭ።
እሺ፣ ካሉ እቀመጣለሁ።
እኔ የምለው ከባዩሽ ጋር ከዚህ በፊት ትተዋወቃላችሁ እንዴ?
ኧረ እኔ ምን በወጣኝ እትዬ፣ እኔ እዚሁ ነው ማውቃት።
እሺ ጥሩ። ግን ስለ እሷ ምንድን ነው የምታወሪ?
ባለፈው ተይ አድራል ነበር።
መቼ?
ባለፈው ጋሼ እዚህ ቤት ያላደሩ ጊዜ፣ ማለትም ያኔ ከሰላምዬ ጋር የተጋጨን ጊዜ።
እሺ።
ምን መሰሉት እትዬ፣ ከዚያ እዚህ
ድንብላል ጋር ወሬ ይዘናል። አስረብሽን ሰላምዬ። እሺ ድንብላል፣ ከዛ ምን ተፈጠረ?
አይ እትዬ በቃ ሌላ ቀን ነግሮታለሁ።
እንዴ ለምን? አሁን ንገሪኝ እንጂ።
አለሜ አሁን ደስተኛ ናት መሰለኝ። በዛ ላይ ደግሞ እርስዎ ልታወራት ትፈልጋለች አይደል? እንዲህ አለሜ? በጣም።
ይኸውልሽ ሀና፣ እኔ በጊዜው ተናድጄ ስለነበረ እንጂ እውነት ጠልቼሽ አይደለም።
ይገባኛል እትዬ፣ እርስዎ እኮ ሰው መጥላት የሚችሉ አይነት ሰው አይደሉም።
ለማንኛውም አሁን የደወልኩልሽ አትጥፊ፣ ቤትን ብቅ እያልሽ ጠይቂን ለማለት ነው።
እትዬ ምን እያሉኝ ነው?
አልሰማሽኝም?
መስማትማ ሰምቻለሁ እትዬ። ያሉኝ ነገር ትንሽ ግራ ጋብቶኝ ነው እንጂ።
ይኸውልሽ ሀና፣ ይሄ ቤት ሁሉን ነገር ያየሽበት ቤት ነው። ምናሴና ሰላም እህትና ወንድምሽ፣ እኔ ደግሞ እናትሽ፣ መስፍንም አባትሽ ነው። ስለዚህ በተመቸሽ ሰዓት እየመጣሽ ጠይቂ። ሰላም ሁኚ።
እሺ ሰላም ሁኑ። አይቻችሁ አላውቅም። ለነገሩ ያችን ባዩሽ የምትባለውን ሰው መውደድ ከቻሉ ሰውን እንዴት መጥላት ይችላሉ?
ድንብላል አሁን ላይ ያለው ምስጢርና የምታውቀውን ነገር ለወይዘሮ ሜላት ልትነግራት ነው። በሌላ በኩልም ደግሞ ሀኒ እዛ ቤት እንድትመለስ ተፈቅዶላታል። እንግዲህ ድንብላል ወይዘሮ ሜላትን አናግራታለች ማለት ነው። ላልነግሮ ትፈልጋለሁ ብትላትም ምንድን ነው አለቻት። ድንብላል አንቺንም ወሬ አስለመዱሽ አለቻት። አይ እንደሱ አይደለም ስራዎት አስቸኳይ ከሆነ ሌላ ጊዜ ልንገሮት አለች። እንግዲህ አሁንማ እንዴ መተሻል በይ ተቀመጭ አለቻት። እንግዲህ በጣም ደስ ይላል ማለት ነው። ወይዘሮ ሜላት ከሰራተኛ በመስማቷ እንግዲህ ወይዘሮ ሜላት ማንንም አታምንም ማለት ነው። አቶ መስፍንም ልጆቿንም ምናሴን እንኳን አታምንም በዚህ ጉዳይ። አሁን ላይ ግን ከድንብላል በመስማቷ እኔ በጣም ደስ ብሎኛል ማለት ነው። እዚህ ቆሜ ነግሮታለሁ አለች። እሺ ምንድን ነው? ስለዛች ጓደኞት ማን ነበረች ስሟ? ምን ባዩሽ አለች። አዎ ስለ እሷ ላውራው ነበር አለች። ምንድን ነው የምታወሪ? ለማንኛውም እዚህ ተቀመጪ አለቻት። ከዚህ በፊት ከባዩሽ ጋር ትተዋወቃላችሁ እንዴ አለች። አረ ምን በወጣኝ እትዬ እኔ እዚህ ነው ማውቃት አለች። እሺ ጥሩ ግን ስለ እሷ ምንድን ነው የምታወሪኝ አለች። ባለፈው ጋሼ እዚህ ቤት ያላደረ ጊዜ ማለትም ከሰላም ጋር የተጋጨንን ጊዜ አለቻት። እሺ መሰሎት እትዬ ብላ እንግዲህ ወሬውን እንደያዘች ሰላም መታባታለች ማለት ነው። እንግዲህ አሁን ላይ ምስጢሩ ሊወጣ ደርሰዋል ማለት ነው። ወይዘሮ ሜላት እንግዲህ ማንንም አታምንም ማለት ነው በዚህ ጉዳይ ላይ። አሁን ላይ ግን ተናገሪ ችግር የለው። እንግዲህ ሀኒም እዛ ቤት እንድትመለስ ስለፈቀደችላት እንግዲህ ሰላም በጣም ደስ ብሏታል። ሄዳ ወይዘሮ ሜላትን በመሳም እማዬ በጣም አመሰግናለሁ፣ ለምን ሆኖ ምስጋናው ብትላትም ሀኒ ደውላልኝ ነበረ ፈቀደሽላት ነገረችኝ። አንቺ እኮ የምታደርጊ አልመሰለኝም ነበር አለቻት። ወረኛ ይልቅ ከድንብላል ጋር ወሬ ይዘናል አትረብሽን አለቻት። እሺ ድንብላል ከዛ ምን ተፈጠረ ብትላትም እንግዲህ እዛ ቀን ሰላምን በዛ ጉዳይ ስላነቀቻት አይትዬ ሌላ ቀን ነግሮታለሁ በማለት ድንብላል ለመናገር ፈርታለች ማለት ነው። ሰላም ስለመጣችባት ለምን ድንብላል አሁን ንገርኝ እንጂ አለሜ አሁን ደስተኛ ናት መሰለኝ። እዛ ላይ ደግሞ እርስዎ ልታወራው ትፈልጋለች። እንግዲህ ያው ሳትናገር ሰላም ስለመጣች ድንብላል ወሬውን ሳጭር ስላቋረጠች እንግዲህ በጣም ተሰምቶኛል ማለት ነው። እውነታውን ብትነግራት እና ያለውን ነገር አብረን ብናይ በጣም ደስ ይለኝ ነበረ። እንግዲህ በቀጣይ ክፍል ላይ የምናየው ይሆናል ማለት ነው። ሰላም ጤና ይስጥልን ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሰላማችሁ ባላችሁበት ይብዛልኝ እያልኩኝ ዛሬም በቀጣይ በኖላዊ ድራማ ቀጣይ ክፍል ይዤላችሁ መጥቻለሁ። ቪዲዮውን እስከ መጨረሻ በማየት like፣ share እያደረጋችሁ ለዚህ ቤትም ደግሞ አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። ሀሳብ አስተያየት ካላችሁ በ comment አስቀምጡልኝ። ነባሮችም ደግሞ ስለምታበረታቱኝና ቪዲዮን ስለምትከታተሉ ከልብ አመሰግናለሁ። እንግዲህ ማርቆስም አሁን ላይ እርግብ ጋር እንግዲህ እየተጫዋጨው ነበረ። እንግዲህ ማርቆስ ምን እንደምፈልግ አላቅም ከእርግብ። እርግብ ደግሞ አሁን ላይ ያው ብዙ ምስጢር ስለያዘች ከሰው ጋር መቅረብ አትፈልግም ማለት ነው። እሱ ደግሞ ሁሉ ነገር ያውቃል ማለት ነው የእሷን ምስጢር። እንግዲህ አትፈታተነኝ ጥሩ ነው አለችው። ምፈራ መስሎሽ ነው ግዴታ እኔም መፍራት አለብ አለችው። እንግዲህ እሱም ደግሞ የምታመጪውን ካየው በኋላ ብፈሪኛ አይሻልሽም ብፈራሽ አይሻልሽም አላት። ወይዘሮ ሜላት ከዚህ በፊት አኒ እዛ ቤት እንዳትመጣ አስጠንቅቃት ነበረ። ያስጠነቀቀችበት ምክንያት በእርግብ ጉዳይ ነበረ። እንግዲህ ሀኒም እያለቀሰች ከዛ ቤት እንድትቀር ተደርጋ ነበረ። አሁን ላይ ግን ሰላም ወይዘሮ ሜላት ጋር ተነጋግራ ሁሉ ነገር ስለጨረሰች ወይዘሮ ሜላትም ደውላ ምነው ጠፋሽ አለቻት። ጠፋሽ ማለት ብትላትም ካየውሽ በጣም ቆየው አለች ወይዘሮ ሜላት። ትምህርት ላይ ስለምውል ነው እትዬ አለቻት። ትምህርት እንዴት ነው አለቻት። እንግዲህ ትምህርት እንዴት ነው ብትላትም ቆንጆ ነው፣ ቤት ብቅ ማለት ትተሻል እትዬ ምን እያሉኝ ነው አለች። ባለፈው በተናገርኩሽ ተቀየምሽኝ እንዴ አለቻት። አረ እኔ አልተቀየምኮትም። አረ ተቀይመሽኛል። እኔ አልተቀየምኩም እትዬ፣ እርሶ እኮ እውነቶትን ነው አለች። እንግዲህ እውነቷን ነው። ሀኒ ባለፈው አትምጪ ብላት ነበር ማለት ነው። ከልጆቼ ማራቅ አለብሽ፣ ልጆቼ በአንቺ ምክንያት ክፍተት ተፈጥሯል ብላ ሀኒም እንዳትመጪ የፈለግሽው ብር እከፍልሻለሁ ብትላትም እንግዲህ አሁን ላይ እውነታውን ሁኔታ አስቸግሮኝ ነው እንጂ ጠልቼሽ አይደለም አለች። እውነት ነው እትዬ፣ እርሶ ሰውን አይጠሉም አለች። ሀኒም በጣም ደስ አላት ማለት ነው። ይኸውልሽ ሀና እዚህ ቤት ሁሉ ነገር ያየሽበት ነገር ነው እንግዲህ ምናሴም ሰላምም እህትሽና ወንድምሽ፣ እኔ ደግሞ እናትሽ፣ መስፍን ደግሞ አባትሽ ነው። ስለዚህ በተመቸሽ ሰዓት እየመጣሽ ጠይቅን ብላታለች። እንግዲህ አሁን ላይ እርግብ ምን እንደሚወጣት አላቅም ማለት ነው። እርግብ አሁን ጭንቀት ውስጥ ነው ያለችው። በዛ ላይ አሁን ወይዘሮ ሜላት ሀኒ እዛ እንድትመጣ ፈቅዳላታለች ማለት ነው። አቤት ማሽቃበጥ! እኔ ለማሽቃበጥ አንደኛ ነኝ። እርሶ ሰው የሚጠሉት ሰው አይደሉም አልኩኝ እኮ አለቻንም። ጥሩ አሽቃባጭ ነኝ ብላ ደግሞ ለነገሩ እኮ እውነት ነኝ እትዬ ማንንም ሰው ስጠሉ አይቼ አላቅም። ለነገሩ ያቺ ባዩሽ የምትባለውን መውደድ ከቻሉ ሰውን እንዴት መጥላት ይችላሉ? እያለች ብቻዋን እያወራች ነበረ። አዎ ወይዘሮ ሜላት በጣም መልካም ሰው ናት። እንግዲህ እነሱ በነገሯትና በዲኤንኤ ምርመራ የውሸት እውነት መስሏት ነው የተቀበለችው። እንግዲህ ያው ከዶክተሩ ጋር በመነጋገር ሁኔታውን ስለ ደበቀችና ዲኤንኤ ምርመራ ስላስቀየረች ወይዘሮ ሜላት እውነት ልጄ ናት ብላ ወይዘሮ ሜላት እንግዲህ አለማመን ችላለች። እንግዲህ ድንብላልን ቆይ ምንድን ነው የሚያስጨንቀኝ? ምንድን ነው ነግሬያቸው እማልገላገለው በማለት እንግዲህ ማስጠንቀቂያ ተሰጥቷት ነበረ። ግን እኮ ያቺ የሰይጣን ቆራጭ የሆነችው ካወቀችብኝ ትገለኛለች ያለች ነበረ። እንግዲህ ትግደለኛ፣ እንደዚህ ታፍኝ ራሴን በራሴ ከምገል እሷ ብትገለኝ ይሻለኛል። አዎ ላይትዬ መንገር አለብኝ በማለት እንግዲህ ያለው ነገር ቢያንስ እርሳቸው ረጋ ያሉ ናቸው፣ ብነግራቸውም ይረዱኛል በማለት እንግዲህ ድንብላል የወይዘሮ ሜላትን ጸባይ አታውቅም ነበረ። ዝም ስለምትል እንግዲህ የተረጋጋች ናት። ልንገራት በማለት እንግዲህ ሁኔታውን እንዲህ እስከ መቼ ታፍኜ እዘልቃለሁ ስለ አለው ነገር እነግራታለሁ። ለምን አተውኝም ይላል። ሱቅ ላይ ገብታ እርግብ ስትል ሰምቻለሁ። አሁን በኋላ ግን አጠገቧ ብደርስ እገልሃለሁ ይላል። ኧረ እባክህ የአንተ የጅል ማፈራራት ሰምቼ ለእናንተ ቦታ የምሰጣችሁ ነው እንደሚመስል ሞት ካልፈለግ እንደሱ ነው ማድረግ ያለብህ አለ አሴርም። ማንገዳይ ማሞች እንደሆነ እናያለን አለ። እሱም ለምን አሁን አናደርግም አለ አሴርም። እንግዲህ ማርቆስ በጣም ፈሪ ነው። አሴርን ወንድ ልጅ አንዱ ስደባደብ አንዱ ደግሞ ሮጦ ማምለጥ ነው በማለት እየሮጠ አሴርን ትቶት ሄደዋል ማለት ነው። አሁን ላይ ታምቹም ከእርግብ መረጃ እየሰበሰበ ነው ያለው። እሷ ግን ከአሜሪካ የመጣና እሷን አፍቅሮ እሷ ጋር የምመላለስ መስሏት አሁን ላይ እርግብም ስራዋን ረስታ ለተምቹ ሁሉ ነገር ነግረዋለች ማለት ነው። ወይዘሮ ሜላት የእሷ የታናሽ አባቷ እህት እንደሆነች አክስቷ እንደሆነች እና ስለ አባቷ ማንነት ሁሉም ነገር ለተምቹ ነግረዋለች ማለት ነው። እንግዲህ እርግብን በአንተ ህይወቴ እየተበጠበጠ ነው በማለት ማርቆስ ላይ እየጮኸች ነበረ። እሱማ የታወቀ ነበረ ይላታል። አንደኛ ነገር የያሹ ህይወት በጥበጡ አይቀርም ነበር ማርቆስ ብላ ስጮህበት፣ ትጮህም ባክሽ ግጥም አድርጌ ነው የምቆጣሽ አላት። ማን ስለሆንክ ነው ስለ እኔ መቆጣት መፍትሄ ያለክ አለች። እሷም ቆይ አንቺ ማን ስለሆንሽ ነው እኔ ላይ የምትጮሂ ይላታል። እሷም ባትፈታተነኝ ጥሩ ነው እንደሱ ስላልሽ የምፈራ መስሎሽ ነው ይላታል። ወደኖ በግድ ትፈራኛለህ አለችው። ታዲያ የምታመጪውን ነገር አይቼ ብፈራሽ አይሻልም ይላታል። ማርቆስ ለምን አታርፍም? ህይወትሽ የተበጠበጠበት ምክንያት እየነገርኩሽ ነው ይላታል። እየቀለድክብኝ ነው ብትለውም ያለፈውን ነግሬሻለሁ፣ ቀሪውን ደግሞ ልነግርሽ ነው ይላታል። ምንድን ነው ብትለውም አንደኛ ህይወትሽ የውሸት ስለሆነ መበጥበጡ የማይቀር ነው። ምናልባት በየሆነ ምክንያቱ እንኳን ብረጋጋ እኔ በጠብጠዋለሁ በማለት ያስፈራራታል። አንተ ማን ስለሆንክ ነው የኔን ህይወት ለመበጥበጥ አቅም ያለ በማለት ትጮህበታለች። ያ የሚፈራ ማርቆስ ከሆነ ተሳስተሻል። ትሰምኛለሽ እርግብ፣ ከረስታሽ ላስታውስሽ፣ ከዚህ በፊት ድክመትሽን እንድትጠብቂ ነግሬሽ ነበረ። ካልሆነ ደግሞ ድክመትሽ ለውድቀትሽ ምክንያት እንደሆነ ነግሬሽ ነበር በማለት እጇን ጥምዝዝ አድርገዋት ማለት ነው። ባክሽ ራስሽ ጉዳይ የፈለግሽውን ማድረግ ትችያለሽ በማለት ጥሏት ይሄዳል ማለት ነው። አሁን ላይ እንግዲህ ማርቆስን በዚህ በኩል እያስፈራራት ይገኛል። አቶ መስፍንም ሁኔታውን እያጣራ ነው ያለው ማለት ነው። በራሴ መንገድ ሁኔታውን እደርስበታለሁ ብሎ ቆርጦ ተነስተዋል ማለት ነው። ምናሴና ሰላምም እንግዲህ አሁን ላይ የእርግብን ሻንጣ በማውጣት እዛ ውስጥ የደበቀችው ነገር እየፈተሹ እያለ እንግዲህ ወይዘሮ ሜላት መታባቸዋለች ማለት ነው። አምዬ አምነን ሳንቀበላት እስከ መቼ ነው የምንቆየው? በማለት ማየ በደረሰችበት ጊዜ ትድረስበት። ይሄንን ካላመነች ሌላ ነገር ብመጣ እንኳን በፍጹም አታምንም ይላል ምናሴም። እንፈትሻት በማለት ገብቶ ነበር። ሰላም ግን በጣም ፈርቻለሁ እያለች ነበር። ምናሴ ደግሞ አንቺ ከፈራሽ ሂጂ፣ አይ እንዴት ነው አንተን ብቻ ትቼ የሚሄደው? ቶሎ እንፈልግና እንሂድ እያለች ቁም ሳጥን ፈልጌ እኔ ሻንጣ ፈልጋለሁ በማለት እንግዲህ ያለው ነገር እየፈለጉ እንዳለ እንግዲህ የሚፈልጉትን ነገር አላገኙም ማለት ነው። ፎቶ ብቻውን አገኙና ሌላ ነገር መስቀሉ ምን እንደወሰደባቸው አይታወቅም ማለት ነው። ወይዘሮ ሜላት ምን ጉድ ነው ብትለውም የቱ ጉድ ይላታል ማለት ነው። ምናሴም ደንግጠው ነበረ። ቆይ ግን ይቺ ልጅ ምን አድርጊ ነው የምትሏት? እማዬ ነገሩ አንቺ እንዳሰብሽው አይደለም ቢል ምናሴም ኧረ እባክህ እንዳሰብኩ አይደለም እማዬ ተረጋጊ ብትላት ወይዘሮ ሜላት በጣም ተናደደች። ከዚህ ክፍል ውጡልኝ ብላ አባረች።
አባረራቻቸው ማለት ነው። በሩን ቆለፈችና ምን ባደርጋቸው ነው የሚሻለኝ እነዚህ ልጆች እንዴ ይሄ ሁሉም ማስረጃ ቀርቦላቸው እንዴት ነው አላምንም እምሉት እያለች ነው እንግዲህ ሰላም እና ምናሴ ደግሞ አላመነም ማለት ነው። ማንም አላመነም። እንግዲህ ወይዘሮ ሜላት ብቻ ናት ያመነችው። ከምርመራ ሌላ ምን ይምጣላችሁ እያለች ነበረ። ወይኔ ሜላት ሊያሳብዱኝ ነው በማለት እነሱ ያወጡትን የእርግብን እቃ ዝርክርክ አድርጎ ነበረ። እሱን እያጣጠፈች እያለ እንግዲህ ሰላም ማርቆስ እና ተምቹ በድጋሜ ተገናኝተው ሻይ እየጠጡ እያለ አማርኛ ችልም ሆይ ብለውም አማርኛ ማማትችለው አንተ ነህ ስለሚችል እኮ ነው በአማርኛ እያነገርኩ ያለው ይለዋል። ታቀኛለህ አለው። አዎ በደንብ ነው ማቅክ አለው። እንግዲህ ማርቆስ ባለፈው አንተ ፎቶ ያነሳኸኝ ልጅ ነህ አይደል ይላል። አዎ ነኝ አለው። መጣ እንዴ ያልከው ለምን ነበር ይለዋል። ፎቶውን ላሳይ ብዬ ነው እባክህ ላናግርህ ፈልጌ ነበር ብሎ ምን አባ ነው የምታናግረኝ? ሰውዬው ተረጋጋ እንጂ ምን ያስቆጣዋል ይላል። አሴርም እንግዲህ የሆነ ስራ አግኝቼልህ ነው አንተ የሚሆን አሪፍ ስራ አለ፣ ክፍያ ደግሞ በጣም ቆንጆ ነው ይለዋል። ቆይ አንተ ማን ነው? እባክህ ወደዛ ስም ምን ያደርግልኛል? እኔን የት ነው የምታቀኝ? ይለዋል። ማወቅ እንኳን አላቅህም ለስራ አሪፍ ከሆንክ ብዬ ነው ይለዋል ማለት ነው። ሰማኛለህ ከዚህ በኋላ በመንገዴ እንዳላገኝ በባለፈው ፎቶ ስታነሳኝ የነበረው በስህተት የተፈጠረ መስሎኝ ነው። ከዚህ በኋላ በአንተ የተነሳ የሆነ ነገር ቢደርስብኝ ሞች ነህ በማለት ያስፈራረዋል ማለት ነው። አሴርም እንግዲህ ሳያስቦ አንገቱን ስለያዘ እንግዲህ አሴር ደንግጠዋል ማለት ነው። የፈራው መስሎ ነው ይከከም እያለ አሴር ከሱ መረጃ ለመቀበል አስቦ ነበረ። አሁን ላይ ግን ስላልተሳካ ጥሎት ሄደዋል ማለት ነው። ማርቆስ አውቋል ማለት ነው። ለእርግብ ጉዳይ እንደሚከታተሉ ታውቋል። ካሁን በኋላ አጠገቤ እንዳትደርስ በማለት አስጠንቅቋል። አሁን ላይ ደግሞ እቺ እርግብ ከአምቹ ጋር ተቀጣጥራ እንግዲህ ካፌ ውስጥ ጠርቷታል ማለት ነው። አምቹም እንግዲህ አስማት ሊሰራ ነው ብላትም የምን አስማት ትለዋለች። ዓይንሽን ጨፍኝ ይላታል። አረን አልወድም አስማት አታውቅም ብላትም ኧረ በስመ አብ አስማት ምንድን ነው? የምን አስማት ነው የምታወራ ትለዋለች። ዓይንሽን ጨፍኝና የሚገርም አስማት ነው የምነግርሽ ማሳይሽ ይላል። ቤተሰቦች የነበረን ቆይታ ይህን ይመስላል። በቀጣይ ቪዲዮ ደግሞ እስከምንገናኝ ባላችሁበት ሰላማችሁ ይብዛልኝ። ስለምታበረታቱኝ ከልብ አመሰግናለሁ።